ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል፣ የእሷን ቅዱስ ስዕል፣ ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም።
ወንድማችን ባሮክ እንዲፈታ ድምፅ እንሆነው በመላው ዓለም ያላችሁ ሁላችን ማለት ነው። ለምን የሚያስችል ነውና እውነት እውነት ነውና ወንጌል።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ለሌላ ሰውን ይይዛል፣ ይመረምራል። አዲስ አበባ ከተማ ውስጥ ቀድሶ የሚወጣ ካህን በድንጋይ አስደብድቦ ምንም አይነት ፍትህ የማይሰጥ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በሌላ ቪዲዮ ተመልሻለሁኝ። እንግዲህ በዚሁ በወቅታዊ ጉዳይ ማለት ነው፣ የእመቤታችን የቅድስት ድንግል ማርያም ስነ ስዕል የቀደደች ያዋረደች ሴት በተመለከተ
ለወንድማችን ባሮክ አባቶቻችን የቤተ ክርስቲያን ሊቃውንት፣ አባቶቻችን ካህናት ድምፅ እያሰሙ ይገኛሉ። ስለምን ፍትህ ለባሮክ ይገባዋል፣ መታሰር አይገባውም። ለምንድን ነው የታሰረው? ያጠፋችው ጥፋት ትልቂቱ ጥፋት ያጠፋችው ፕሮቴስታንት ሴት እያለች ለምንድን ነው ወንድማችን ልጃችን ባሮክ የሚታሰረው ብለው አባቶቻችን ዝምታቸውን ሰብረው መናገር ጀምረዋል። በዚህም ብዙ ምዕመናን ደስተኛ ሆነዋል። እነ መምህር ጳውሎስ መልካ ስላሴ፣ መምህር ፋንታሁን ዋቄ ይበቃል፣ ኦርቶዶክሳውያን ተነሱ፣ እንዲህ ያለ ነገር ፍትህ ማስከበር ይገባናል፣ ፍትህ ለወንድማችን ብለዋል። እነሱን ቪዲዮ እንመለከታለን። በሌላ መረጃ ደግሞ ቁልቢ ገብርኤል የኢሬቻ በዓል ማክበሪያ ነበረ። አሁንም ኢሬቻ እናከብርበታለን የሚል አስደንጋጭ የሆነ ዜና ለኦርቶዶክሳውያን ተሰምቷል ማለት ነው። እሱም የምንመለከት ይሆናል። እስኪ በቅድሚያ ይህንን ቪዲዮ እናየው።
አሁን ላይ please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮህን ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤት ና። ጠዋት ቤተክርስቲያን ሂድ፣ ወደ ቤት ተመለስ። ስራህን ስራ፣ ስራህን ስራ፣ ወደ ቤት ተመለስ። ስራህን ስራ፣ ወደ ቤት ጸሎትን አድርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔ እናንተ አይደለንም። እኔ እናንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔ እናንተ አይደለንም። አይመለከትንም። እኔ እናንተ ውጤትም አምጥተን አናውቅም። እስከዛሬ ውጤትም አምጥተን አናውቅም። ልናመጣም አንችልም። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ። የቅዱስ ሲኖዶስ ስራ አስኪያጅ አለ። ቅዱስ ሲኖዶስ አለ። ማህበረ ካህናት አለ። የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። እኔና አንተ አይመለከተን። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። የድሃ ልጅ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታው። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት፣ ማካፈል፣ በቃ ድምፅ መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ።
የወንድማችን ልደተ ቃል እንግዲህ ንግግር እጅግ በጣም የሚደንቅ ነው። እንደሰማነው እንግዲህ ለቤተ ክርስቲያናችን ዘብ በመቆማችን፣ ስለ ቤተ ክርስቲያን መጠቃት አንገብግቦን መናገራችን መታሰር ካተረፈልን፣ መወገዝ ካተረፈልን ለምንድን ነው የምንታሰረው? አያገባንም። በቃ ሌሎቻችሁም እኔም እናንተም ወንድሞች በሙሉ አያገባንም ብሏል። እነ ያያ ዘለለታም በቃን ከዚህ በኋላ እንዲህ ያለ ነገር አንሰራም ብሏል። እነ ወርቅነህ ሌሎችም። ምክንያቱም ምንም አይነት ነገር ከኛው ከኦርቶዶክሳውያን ወንድሞች እንኳ ድጋፍ አላገኙም። ጭራሽ ለ view ነው ለታይታ ነው የሚደረገው። ነጠላ ለባሽ የቲክቶክ ጳጳሳት የሚል ስም ነው የተሰጣቸው እና እጅግ በጣም አሳዛኝ ድርጊት በመሆኑ ሁላችንም ልንወግዘው ይገባል። እንግዲህ በአንድ በኩል ልደተ ቃል ትክክል ነው፣ በሌላ በኩል ደግሞ ማን ይሰራል ታዲያ? ወጣቶች ቤተክርስቲያን ካልጮሁ እንግዲህ ጳጳሳት፣ አባቶች፣ ካህናት፣ ሊቃውንት በቤተክርስቲያን ልጅነት እኩል ነን፣ አንድ ነን። በሹመት ብቻ ነው የሚበልጡን። ስለዚህ አንናገርም፣ ስለ ቤተክርስቲያን አያገባንም ልንል ደግሞ አይገባም። እናንተስ ምን ትላላችሁ በዚህ ጉዳይ? ሀሳባችሁ ምንድን ነው? ልደተ ቃል ትክክል ነው ወይስ አያስኬድም? በዚህ ልክ ምን ይሰማችኋል? እንወያይበት በዚህ ሀሳብ። እስኪ ይህን ቪዲዮ እንመልከተው።
አንዲት ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ የበላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው፣ ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ለሌላ ሰውን ይይዛል፣ ይመረምራል። አዲስ አበባ ከተማ ውስጥ ቀድሶ የሚወጣ ካህን በድንጋይ አስደብድቦ ምንም አይነት ፍትህ የማይሰጥ፣ ሰሞኑን አንድ ሼክ ተገለው ነበረ። ምን ያህል ተንጫጭተው ገዳዩን እንደያዙት አይተሃል። በድንጋይ የተወገረውን ካህን ወጋሪዎቹን ይዘው አይተሃል። ቡራዩ የታረዱትን አራጆች ይዘው አይተሃል። ቀራኒዮ ወይ ብላ ማርያም ግንባር ግንባራቸውን የተባሉ ልጆችን ይዘው አይተሃል። እነ ታከለ ኡማ እዛ እመቤታችን ማነች አርሴማ 22 ያስገደሉትን ልጆች ገዳዮች ተይዘው አይተሃል። አየህ፣ ማህበሩ እኛን የማጥፋት ስለሆነ ነው።
መምህራኖቻችን ከልብ በእውነት እናመሰግናለን። እንደዚህ ጉምቱ የሆኑ መምህራን ሊቃውንት ሲናገሩ እጅግ በጣም ደስ ይላልኝ። እንደነዚህ አይነት ታላላቅ መምህራኖቻችን እንኳንስ ተናግረው ዝምታቸው ብቻ ግርማ ሞገስ ያለው የሚከበሩ ናቸው እና እንዲህ መናገራቸው ልደተ ቃል እንዳለውም እንደዚህ አይነት መምህራን ሊቃውንት አባቶች ሲናገሩ በቃ ትክክለኛ ነገሩ ይሄ ነው። ወጣቶች የሚናገሩበት መንገድ ትክክል አይደለም የሚለው የልደተ ቃል ያስኬዳል ማለት ነው። እንዲህ አይነት ጉምቱ መምህራን ግን አይደለም ተናግረው ዝምታቸው ግርማ ሞገስ ያለው የሚያስፈሩ፣ ድምጻቸው የሚከብድ፣ ቃላቸው የከበደ ያማረ ሰዎች ሲናገሩ የተገባ ነው ማለት ነው። እና ልደተ ቃል በዚህ ልክ ትክክል መሆኑን ያሳየ መምህራኖቻችን እንዲህ በድፍረት ወጣችሁ ይበቃል ማለታችሁ ትክክል ነው። እስኪ ቪዲዮ ደግሞ
መጽሐፍ ቅዱስ በአንድ እጃቸው በአንድ እጃቸው ደግሞ መስቀል ይዘው መታየት ለልጆቻቸው አመራር መስጠት አባትነት ድርሻቸው ነው። እኛ የቤተ መንግስት ቄስ የለንም። እኛ የቤተ ክህነት ቄስ ነው ያለን። የቤተ ክህነት ቄስ ደግሞ የሚይዘውን የዓለም አጀንዳ ደብቆ ያደርጋል እንጂ በአደባባይ ማስታወቂያ አያደርገው። ማንም ሰው የሀገር መንግስት የሚመራበትን የትኛውም አሰራር ምናምን ማንበብና መጠቀም ይችላል። ለምን መሰላችሁ? በሀገር ሕግ ስርዓት ስለሚመራ። እኛ ግን ማስታወቂያችን፣ ቀሚሳችን፣ መስቀላችን፣ መጽሐፍ ቅዱሳችን፣ ከላይ ያደረግነው የሾህ አክሊል ምልክታችን በሙሉ የእግዚአብሔር ነው፣ የክርስቶስ ነው።
እኛ ምሳሌያችን ማስታወቂያችን በሙሉ የክርስቶስ ምሳሌ ነው። መሆንም ያለበት መደረግም ያለበት ያ ነው። እሱን ነው እኛ የምናደርገው። ስለዚህ አባቶቻችን እሱን አድርጉልን እላችሁ ፈልጌ ነው። እዚህ ማስታወቂያ ስትሰሩ ሳያችሁ እንደው ልክ ነው ልክ አይደለም ለእናንተ ትዝብቱን ትቼ ማለት ነው።
ማሞ ሌላ መታወቂያው ሌላ እንዲሉ እንግዲህ አባቶቻችን የተጠሩበት ዓላማ ሌላ፣ እያደረጉት ያለው ነገር ግን ሌላ ሆኖ ስንመለከተው ልደተ ቃል የተናገረው በቅድም ማሳያችሁ ቪዲዮ ትክክል ይሆናል ማለት ነው። እነዚህ ደሞዝ የሚከፈላቸው አባቶች ሊናገሩ ሊሰሩ የሚገቡት ነገር የመንግስትን መጽሐፍ ሳይሆን የቤተክርስቲያን መጽሐፍት ብሎም ቤተክርስቲያን ባለችበት ውጥንቅጥ ውስጥ መናገር ሲገባቸው አላስፈላጊ ቦታ ሆኖ ስናገኝ እናዝናለን በጣም ማለት ነው። ነገር ግን አንድ አባታችን ደግሞ እውነተኛ አባቱ ነው። ባሮክ ይፈታ፣ ጥፋት የለበትም፣ ወንጀለኝቱ ልጅቱ ትታሰር ብለዋል። እስኪ እንስማ።
ገድለ ተክለ ሃይማኖት ሲቀዱ የነበሩ፣ በታቦት ላይ የሚሳለቁ፣ በቅዱሳን ላይ የሚሳለቁ፣ በእመቤታችን የሚሳለቁ፣ እንዲሁም ደግሞ በተአምረ ማርያም የሚሳለቁ ሰዎች ሳይጠየቁ ለምን ስዕለ አድኅኖ ተቀደደ ያለ የሚታሰር ከሆነ ወይም ደግሞ ጠቁማችሁ የምታሳስሩ ከሆነ ይብላኝ ለእናንተ የሚያስብለው ይህን ነው። ስለዚህ ሁል ጊዜ እውነት የሚናገሩ ሰዎች ተከሳሾች ናቸው። ብዙ ነው የሚፈርድባቸው ማለት ነው። እና በእውነት ያስተዛዝባል። ምናልባት አሳልፋችሁ ይታሰር ያላችሁ ወንድሞችም ወይም ደግሞ እህቶች እንደዚህ አይነት ለምን እናቷ ቤት ይሄዳል ያላችሁ፣ እናቷ ቤት እኮ ክርስቲያን ናቸው፣ እሱም ክርስቲያን ነው። አስፈቅዶ ከሄደ እናቷ እንደተናገሩ እሳቸው አስፈቅዶ ነው የመጣ ነው ያሉት በሚዲያና ስለዚህ ይህን አይተን ነው ይህን ሀሳብ እየሰጠን ያለና በመላው ዓለም ሆናችሁ የምትከታተሉ በእውነት ለወንድማችን ባሮክ በያለንበት ሆነን ድምፅ እንድንሆነው በተለይ ስለ ቤተ ክርስቲያን የሚጮሁ ወጣቶች ወንድሞች ሁል ጊዜ ድምፅ ልንሆናቸው ይገባል። ለምን ወንድሞች ማገዝ ቤተ ክርስቲያን ማገዝ ነውና። ሕሊናችሁ ሽጣችሁ አሳልፋችሁ የሰጣችሁ የከሰሳችሁ ወንድማችሁ በመክሰስ ልክ እንደ ዮሴፍ የሸጣችሁት አሳልፋችሁ የሰጣችሁ ወንድሞችና የሚመለከታችሁ አባቶች ግን በእውነት ያስተዛዝባል ማለት ነው። ምናልባት ከሁለት ነገር ከሌላ ልታመልጡ ትችላላችሁ። ከሁለት ነገር ግን ማምለጥ አትችሉም። አንደኛ ከሕሊናችሁ፣ ሁለተኛ ከእግዚአብሔር ማምለጥ አትችሉም ማለት ነው። እውነት መናገር ከእግዚአብሔር ጋር እንድንኖር ያደርገናል። መዋሸት ግን ከሕሊናና ከእግዚአብሔር ማምለጥ አይቻልም። ምናልባት ሰዎች ልንዋሽ እንችላለን። ስለዚህ በመላው ዓለም ሆናችሁ የምትከታተሉ ወንድማችን ባሮክ እንዲፈታ ድምፅ እንሆነው በመላው ዓለም ያላችሁ ሁላችን ማለት ነው። ለምን የሚያስችል ነውና እውነት እውነት ነውና ወንጀል የፈጸሙ ስርዓት የጣሱ ሰዎች ግን በሕግ ይጠየቁ። ማንም ሰው ከሕግ በታች እንጂ ከሕግ በላይ የለም ማለት ነው። ቤተክርስቲያን የሚደፋፈሩ ንዋየ ቅድሳቶቿ በንዋየ ቅድሳቶቿ ላይ የሚዘባበቱ ስዕለ አድኅኖ የሚቀዱ ቤተክርስቲያን ከፍ ዝቅ የሚያደርጉ ሰዎች በሕግ መጠየቅ አለባቸው። ማንም ሰው ከሕግ በታች እንጂ ከሕግ በላይ አይደለም። ግን ስዕለ አድኅኖ ለምን ተቀደደ ብሎ መናገር የሚያሳስር ከሆነ በእውነት ትርፉ ትዝብት ነውና በእውነት ወንድማችን ባሮክ አሁንም ይፈታ ይፈታልን እንላለን። ሁላችሁ ደግሞ ባሮክ ይፈታ እያላችሁ ሁላችሁ ደግሞ ድጋፍ እንስጥ ለማለት ነው። ሁላችሁ ድምፅን ሆኖ ድምፅ ፍትህ ለባሮክ እያላችሁ ሁላችሁ ፍትህ ለባሮክ እንዲሆን ሁላችንም ድምፅ እንሆነው። እግዚአብሔር ያስፈታ እያላችሁ comment ላይ ጻፉ። እግዚአብሔር ወንድማችን እግዚአብሔር ያስፈታ፣ ድንግል ማርያም ካንተ አትለይ እያላችሁ ድምፅ ሁኑት።
ለአባታችን ቃለ ሕይወት ያሰማልን። እንግዲህ አባቶቻችን እንደዚህ ግንባር ቀደም ሆነው ፊት ላይ ወጥተው ስለ ቅድስት ቤተክርስቲያን ስለታሰሩ ወጣቶች ድምፅ ሲሆኑ እጅግ በጣም ደስ የሚያሰኝ ነው። ይህን ነገር ማየት እጅግ በጣም ደስ የሚያሰኝ ነው ማለት ነው። እንዲህ ከሆነ ወጣቶች የሚጮሁበት ስለ ቤተክርስቲያን የሚታሰሩበት ምክንያት አይኖርም ማለት ነው። ደሞዝ የሚከፈላችሁ አባቶች እንዲህ ባለ መልኩ ልትናገሩ ይገባል። ይሄ ተገቢ ስለሆነ ማለት ነው። እስኪ ስለ እሬቻና ስለ ቁልቢ ገብርኤል የተሰማው ነገር አለ። እስኪ እንመልከት ይህ ቪዲዮ።
ቁልቢ ገብርኤልም ብዙ ሰው ይሄዳል። ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው። በ1774 73 በ1774 75 ገደማ ቱርኮች ሀረሪን ሲይዙ የኢቱዎች የሁምቦናዎችን የአምልኮ ቦታ እነሱን አባረሩና አባገዳ ጂሎን ገደሉና ልጁ ወላቡ ጂሎን ኡመር ብሎ አባገዳ አረጉና ማምለኪያ ቦታ ላይ መስጊድ ሰሩበት። ያ መስጊድ ከ100 ዓመት በላይ ቆይቶ በነራስ መኮንን የሚመራው የሚኒልክ ጦር ደግሞ እዛ ሲደርስ መስጊዱን ደግሞ አጥፍቶ አሁን ገብርኤል አደረገበት። ቦታው ግን still ለእኛ አርዳጅላ ነው፣ ሀገና ነው። ቦታው ቅዱስ ነው። ተቀያየሩበት በጉልበት። ዋቄፈና በጉልበት መቀየር አይፈልግም። ነገርኩ። የኔ ነው የራሱ ነውና ጣቴን አትቀስርበት ነው መመሪያው ራሱ እንጂ አጥፍተህ የራሴን አስፋፋ አይልም። ለዚህ ነው ዋቄፈና ወደህ የምትቀበለው ነው። ለማሳወቅ ነው ጥረት የምናደርገው። በአጭሩ እንግዲህ ይሄ የሚበቃ ይመስለኛል።
እንግዲህ በኢትዮጵያ ሀገራችን ከሆኑ ዓመታት ወዲህ የታሪክ ሽሚያ፣ የታሪክ ንጥቂያ በስፋት እየተካሄደ ይገኛል እና በተለይ የኢትዮጵያ ቤተክርስቲያን ታሪክን መበረዝ፣ ማዛባት ሆን ተብሎ የሚሰራ ስለሆነ ማለት ነው። እንግዲህ ቁልቢ ገብርኤል የኢሬቻ ማክበሪያ ነበር ሲሉ እኒህ አባት ያለምንም ማስረጃ እንዲሁ ተናግረዋል። ማለት ታሪክ ምን ይላል አልጠቀሱም። ነገር ግን የታሪክ ባለሙያዎች የሚሄዱበት ይሆናል። እንግዲህ ምን ለመድረግ እንደታሰበ የምናውቀው ጉዳይ የለም። ግን መጻኢው ነገር ለኢትዮጵያ ቤተክርስቲያን አስፈሪ እንደሆነ ከንግግራችን ማወቅ እንችላለን ማለት ነው። ሁላችንም በንቃት እንከታተል ይህንን ጉዳይ። ይህን ማለት እወዳለሁኝ። ጉዳዩን ግን ለታሪክ ባለሙያዎች ትተነው ማለት ነው።
ወንድማችንን ብሩኬን ልንጠብቀው ከጎኑ ልንሆን ይገባል ማለት ነው። ሁልጊዜም ሕግ የሚሰራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ቤተክርስቲያኗ ላይ መሆኑ እጅግ በጣም ያሳዝንናል። እንዲህ ያለ ጉዳይ እስከ መቼ እንደሚቀጥል አላቅም። እንግዲህ ብሩኬን እንደ ጥፋተኛ አድርጎ ለመምታት የተሄደበት ርቀት እጅግ በጣም አሳዝኖናል ማለት ነው። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ሰላም ለእናንተ ይሁን። ሰላም ቆዩ።